ሰላም ውድና የተከበራችሁ የፍቅር ሀገር ቤተሰቦች እንደምናችሁ። ያው እንግዲህ ከቀናት በኋላ እኔም ተመልሼ መጥቻለሁ። ከቀን በኋላ ማለቴ ነው። በትናንትናም ሆነ ከዛ በፊት ባየሁት መሰረት ብዙዎቻችሁ አዳዲስ ቪዲዮዎች ስለቅ እየደረሳችሁ አይደለም እና ይህም እየሆነ ያለው እኔ ቪዲዮ ስለማለቅ ሳይሆን subscribe ስታደርጓት የደውሏ ምልክት ስላልተጫናችኋት ነው። እያስተዋልኩኝ ነበርና ትናንትና comment ላይም በአንዳንድ ቪዲዮዎች ላይ comment ላይም የደውሏ ምልክት እንድትጫኑ ነግሬያለሁ። ማለት አዳዲስ ቪዲዮዎች ስንለቅ እንዲደርሳችሁ ማለት ነው። እንደዛ እያደረጋችሁ አዳዲስ ቪዲዮዎቻችንን መከታተል ትችላላችሁ። ዛሬ ደግሞ እንግዲህ ከቀናት በኋላ ዘኪ ተመልሶ መጥቷል። ክፍል 2 ይዞላችሁ መጥቷል። እዲ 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 እሺ፣ ለማንኛውም ዛሬ ይዘላችሁ አወጣ
አዎ፣ ክፍል 2ን።
አሪፍ ነው።
በጣም ቆንጆ ነው።
ይኸውልህ ተመልካቾቼን እንዳታወዘጋግብብኝ።
አንተን መሰልኩ እንዴ?
ሰምተኛል?
አዎ።
እሺ እሺ፣ ሰምታችሁታል። እንግዲህ አሪፍ ነገር ይዞላችሁ እንደመጣ እንግዲህ ተስፋ አድርጋለሁ። ተከታተሉት። አቶ ይድላቸው።
ሰላም፣ እንዴት ናችሁ? ይሄ ሚኪ ወሬ ያዛችኋ? ያው እኔ ትልቁ ዘካርያስ ነኝ። እንግዲህ ዛሬም ጊዜን ጠብቄ ከቀናት በኋላ ክፍል 2ን የታሪኬን ክፍል 2ን ይዤላችሁ መጥቻለሁ። እንድትከታተሉኝ ጋብዛለሁ። እናም ፍቅር ሀገርን subscribe ማድረግ አትርሱ።
ሰላም እንደምን ናችሁ? ያው እኔ እንደምታውቁት ትንሹ ዘካርያስ ነኝ። ከዚህ በፊት በነበረው ክፍል የመጀመሪያውን የፍቅረኛዬን እና የኔን መገናኛ ነግሬያችሁ ነበር። ዛሬ ደግሞ የእሱን ክፍል 2 ይዤላችሁ መጥቻለሁ። እንደተከታተሉኝ ጋብዛለሁ። እናም ባለፈው ያቆምኩላችሁ ከፍቅረኛዬ ጋር ወደ ቤት ወስጃት የነበረ ጊዜ ነው። አንድ ያልነገርኳችሁን ባለፈው ያልነገርኳችሁን አሁን አንድ ነገር ልንገራችሁ። ሰራተኛ ነኝ ብያችሁ ነበር። የምሰራው የእናቴ ሱፐር ማርኬት ውስጥ ነው። ግን የስምንተኛ ክፍል ተማሪ ነኝ። መኪናም በአጋጣሚ ነው የያዝኩት። እንዴት እንደያዝኩኝ ከዚህ በፊት ከዚህ በኋላ በሚኖሩን በዛ ያሉ ክፍሎች እነግራችኋለሁ። አሁን ግን እሱ አስፈላጊ ስላልሆነ ወደ ዛሬው የታሪኬ ክፍል እንለፍ እና እቤት አስገባኋት። ከዛም አረፍ በይ ብዬ የነበረውን በአካባቢው የነበረውን አረፍ ማያ አመለከትኳት። እዛ ላይም አረፍ አለን። ከዛም ቁጭ ብለን ለትንሽ ሰዓታት እያወራን ለምን አንወጣም እስከ ቤት ድረስ ሸኘኝ የሚል ሀሳብ አቀረበችልኝ። እሺ ብያት በምታዩት መንገድ ላይ ወደ ቤቷ ሸኘኋት። ከዛም ቤቷ እንግዲህ እንደምትመለከቱት ያውና ከኔ ትንሽ ተለቅ ይላል። እዛ ቤት አደረስኳት። ከዛም እዛው ሆነን በነጋታው እዛው ሆነን ተለያየንና በነጋታው ወደ ትምህርት ቤት ለመሄድ መንገዴ ስጀምር ስለ እሷ እያሰብኩኝ ነበርና ስጓዝ የነበረው በሀሳብ ከመቼው እንደደረስኩ አላወቅኩም ነበር። ከዛም ትምህርት ቤት ገብቼ መማሪያ ክፍሌ ውስጥ ቁጭ ስል አንዲት በጣም መልከ መልካም ሴት ከኋላዬ ተቀምጣ አገኘኋት። አይኔ ነው ወይስ በሀሳብ አሁንም ከሀሳቤ አልነቃውም አልኩኝና አይኔን ጠረግ ጠረግ ሳረግ በሀሳቤ የሳልኳት መስሎኝ ነበር። ለካ ያቺ የምታምሯ ቆንጆ የኔው class ልጅ ነች፣ አላስተውላትም እንጂ። ለነገሩ ያገኘሁባትን ቦታ ከትምህርት ቤታችን ብዙም አይርቅም ነበር። እናም ተገናኘን። ከዛም በኋላ እሷን እሷን እያየው ትምህርቱ ልክ ሊያመልጠኝ ሲል አማርኛ አስተማሪያችን አተ አትከታተልም እንዴ አንተ ዘካርያስ እስኪ ናውጣ አሉኝ። በጣም ደነገጥኩኝ። ከዛም በኋላ ምን እንደሚያስተምሩም ስላላወቅኩኝ ናውጣ ሲሉኝ ዝም ብዬ በደመ ነፍስ ነበር የወጣሁት። ለካ እያስተማሩ የነበረው ስለ ግጥም ነበር። እስኪ አንድ ግጥም ግጠም አሉኝ አስተማሪው በንዴት። በእርግጥ አስተማሪው ተናዳጅ እንኳን አልነበሩም፣ ኮራ ያሉ ነበር። ከዛም በኋላ ማቀው ምንም ግጥም አልነበረም። እንኳን ግጥም ቀርቶ አንድም ፊደል ከሌላ ፊደል የምለየውን በመከራ ነበር። ያው እንግዲህ ግጥም ግጠም ሲባል በፊት ሰፈር ውስጥ ቁጭ ብለን አንድ ጓደኛዬ ገጥማት የነበረችው ግጥም ትዝ አለችኝና እንዲህ ብዬ ገጠምኩኝ። ትናንትና ማታ ያሰጣሁትን ልብስ ስመለስ አጣሁት፣ ሌባ ወስዶታል መሰለኝ ብዬ ስገጥም አስተማሪው ተናደደና ይህ ግጥም ነው ወይስ ተረት ሲለኝ፣ እንዴ teacher ግጥም አይደለ እንዴ ግጠም ያልከኝ ብዬ መለስኩለት። መግጠሜ ሳያንሰኝ በድፍረት መመለሴ እጅግ በጣም አናደደውና በትምህርት ቤቱ በተማሪው እንዲሳቅብኝ አደረገ። ተማሪው እንዳለ ሳቁብኝ። ግን በነዛ ውስጥ አንዲት በጣም የምታምሯ የኔ ውቧ ታለቅስልኝ ነበር። አሳዘነችኝ። እሷ እኮ ለኔ ብላ ነው የምታለቅሰው። የእነሱ መሳቅ ሳይሆን የእሷ ማልቀስ ይበልጥ አሳዘነኝ። የእነሱን መሳቅ እንዳላየው አደረገኝ። ከዛም በኋላ እየወጣን ከትምህርት ቤቱ እየወጣን እየሄድን በመሃል ስልኬ ጠራ። ከዛም ስልኬ ጠርቶ እያወሯቸው ማን ነው ብዬም እያናገርኩኝ ነበርና ከቤት ነበር የደወሉልኝ። ቶሎ ና የሚል መልእክት ነበር ያደረሱልኝ። እሺ ብዬ አሁንም ከእሷ ጋር መንገዴን እየሄድኩኝ ደንገዝገዝ ያለ አየር ነበርና ወደ አንድ መታጠፊያ ቦታ ስንደርስ ጨለመ። ከዛም ይሄ እንግሊዞቹ የሚሉት ዞምቢ ነው ምናልባት፣ አዎ እንደዛ ይሆናል። በእኛ ደግሞ እብድ የምንለው አይነት ከፊት ለፊታችን መጣ። አመጣጡ እንዳልኳችሁ እንደ ዞምቢዎቹ ነበር።
እና የዛሬው ታሪክ እንዴት ነበር? ወደዳችሁት? እርግጠኛ ነኝ እንደወደዳችሁት። እናም ከዚህ በኋላ የሚቀጥልላችሁ ይሆናል። እንግዲህ ይሄ በጣም ስለሚያለፋና ስለሚያደክም like፣ share፣ comment፣ subscribe እያደረጋችሁ እንድታገዙ እንድታበረቱ ጠይቃለሁ። ትልቁ ዘካርያስ ነኝ። ፍቅር ሀገርን subscribe አድርጉ። ኢትዮጵያ ለዘላለም ትኑር።